ይኸውላችሁ ሰራተኞች የምትሆኑ ሰራተኞች፣ ለምሳሌ አንድ ነገር ልንገራችሁ። እኛ ሁላችንም ካህናት ነን በአዲስ ኪዳን። እስቲ አሜን በሉ።
አሜን።
ይሄ ደግሞ ክህነት የሚሰራብን ደግሞ church ላይ ብቻ አይደለም፣ መስሪያ ቤትም ነው። By the way church ማለት ገራዥ ማለት እኮ ነው። እየሰማችሁ? ይሄ church አሁን የ church እንደ ገራዥ እኮ ነው። እንደ ገራዥ ምን ማለት ነው? እሑድ ነው አይደል? ጠዋት የምንመጣው እዚህ እሑድ ጠዋት ላይ ፕሮግራም የሁሉም ሰው ማለት ነው። ከዛ በኋላ ነገ ሁሉም ሰው ወደ ነው ወደ የስራው ይሄዳል። ስለዚህ ስራ ቦታ ላይ ሁላችንም እዚህ ጋር የተማርነውን ነገር እዚህ ጋር ሳምንቱን ሙሉ ይኸው ከአንዱ ጋር ስንጋጭ፣ የሰማችሁ ነው። ሳምንቱን ሙሉ ከአንዱ ጋር ስንዋቀር፣ ከአንዱ ጋር ስንናቆር፣ የሰማችሁ ነው። ከአንዱ እንትን ሲል ምን ሲል ከዛ ሳምንት ጠብቀን እሑድ ጠዋት ወደ ገራዥ። ምክንያቱም ግማሹ ካራቲኖ ሰብሮ ይመጣል፣ ግማሹ እንትን ብሎ ተጋጭቶ፣ አያችሁ፣ ለአንዳንዶቻችን ቃሉ ይመጣና እንደ ባክላሜራ ተው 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 አድርጎ ለጥለጥ አድርጎ ግጭቱን መለስ አድርጎ የሚቀጥለው ደግሞ ወይ ዘማሪው ደግሞ ቀለም ቀቢ ሊሆን ይችላል፣ ቀባ ቀባ አድርጎ አሳምረን እንልካለን ማለት ነው። የሰማችሁ ነው። ኑሮ ያለው እዚህ አይደለም። ሳምንቱን ሙሉ ነው ኑሮ ያለው። ሁላችንም እስቲ አንድ ሰው አሜን ይበል። እሺ፣ የገራዡ ካልገባችሁ ደግሞ ወይም ልንገራችሁ። የኳስ ታውቃላችሁ? 90 ደቂቃ፣ 90 ደቂቃ አይደል? አታውቁም? እሱ እሺ፣ አይታወቅም እኮ የካናዳ ነገር። እና 90 ደቂቃ ኳስ ስትጫወቱ በ90 ደቂቃ ውስጥ 15 ደቂቃ የረፍት ጊዜ አለች፣ ኮቹ የሚያገኛችሁ ማለት ነው። እና 15 ደቂቃ ላይ ኮቹ ይኸውልህ አንተ አሁን 45 ደቂቃ ሙሉ እንትን ያደርገው ምን ማለት ነው? በዛ በኩል ለአስሩ ብትሰጠው ነው አስሩ ተቃርቦ ለዛ ይሰጠዋል። ያኛው ይሄ ደቂቃ ትሞክርም ነበር፣ አሁን የቅድሙ በእግር የሚሞከር ነው፣ ተነስተህ ብድግ ማድረግ ነበረብህ። ይኸው ደግሞ አራቱን ይኸው አንተ እዛ ጋር ለምንድን ነው pass የማታደርገው? ለምን ራስ ትይዛለህ ብሎ 15 ደቂቃ በደንብ ይመክራቸውና ይከታቸው። ከዛ እነሱ ናቸው 45 ደቂቃ ገብተው 90 ደቂቃውን ቷ ቷ ቷ ቷ ያደርጋሉ። ይሄ church እሑድ እሑድ ማለት የ15 ደቂቃ የ coach ጊዜ እንደማለት ነው። 90ውን ደቂቃ ሳምንቱን ሙሉ በመስሪያ ቤታችሁ በንግድ ቦታችሁ ነው አሳልፋችሁ የምትወጡ። ስለዚህ እዚህ ጋር እንደ coach ነው እዚህ የምንሰብከው። ተረኛው ሰባኪ የተመደበው ሰው እንደ coach ነው። አንተ አሁን በቀደም ጥሩ ነው ያደረገው፣ አንተ እዛ ጋር አምስቱ እንደዚህ አታደርግም ብለህ እኔ እንትን ነው የምንለው ማለት ነው። ይገባችኋል? ስለዚህ ክርስትና ያለው church ሳይሆን ክርስትና ያለው ውጭ ነው ማለት ነው። ክርስትና ያለው ውጭ ነው። ምክንያት ተግባራዊ የምናደርገው እዛ ጋር ማለት። ስለዚህ እግዚአብሔር የተሰራ አማኝ ይፈልጋል፣ የተሰራ አገልጋይ ይፈልጋል። መጽሐፍ ቅዱሳችን ሲናገር እንደዚህ ብሎ ይናገራል። ያዕቆብ ሆይ የፈጠረ፣ እስራኤል ሆይ የሰራ እግዚአብሔር እንዲህ ይላል። እስቲ አንድ ሰው አሜን ይበል። ኢየሱስ ብቻውን ጌታ ነው።
አሜን።
እስቲ ኢየሱስ ብቻውን ጌታ ነው።
ኢየሱስ ብቻውን ጌታ ነው።
ምክንያቱም ላነብላችሁ ኢሳይያስ ምዕራፍ 43 ላይ አሁን ግን ያዕቆብ ሆይ የፈጠረ፣ እስራኤል ሆይ የሰራ ይላል። የሰማችሁ ነው። እነዚህ እስራኤልና ያዕቆብ ይለያያሉ? ስንት ሰው ነው? አንድ ሰው ነው። ለዚህ ሰው እኮ ነው። ለዚህ ሰው ያዕቆብ ሆይ አለ የፈጠረ፣ እስራኤል ሆይ አለ የሰራ። መፈጠር አለ፣ መሰራት አለ። እስቲ አንድ ሰው አሜን ይበል። እግዚአብሔር የፈጠረውን ሰው ዝም ብሎ አያመጣውም፣ ይሰራዋል። ትሰራለህ፣ እንሰራለን። ይኸውላችሁ አንድ ብስኩት የሚባለው ዝም ብሎ አይደለም። ዝም ብሎ ብስኩት አይባልም። ይኸውላችሁ ለምሳሌ ስንዴው ይፈጫል፣ ዱቄት ይሆንና ከዛ በኋላ በጣም እንደው ስሙ ይችል ነገር ይቦካል። ሊጡ በደንብ ይቦካል። ማሽኑ ግልብጥብጥ አድርጎ አተራምሶ ያቦካዋል። እየሰማችሁ ነው? ያቦካዋል። በደንብ አድርጎ አምሰልስሎ ካቦካው በኋላ ማሽን አለ አይደል? የብስኩት ማሽን አለ። እንደ ባቡር ነው መስሪያ። የዛ ሄዳችሁ የማታውቁ ከሆነ እኔ እነግራችኋለሁ። እና እኔ ቸራላ ብስኩት ፋብሪካ ሰርቻለሁ፣ ሰፈሬ እዛ ስለሆነ። እናንተ ብስኩት ፋብሪካ አትሰሩም። እና እንትን አለ፣ እንደዚህ ባቡር የሚመስል ማሽን አለ። እየሰማችሁ ነው? እዚህ ጋር ሊጡ እንትን ካለ በኋላ በየግራሙ፣ በአንድ ብስኩት እንግዲህ በተወሰነ ግራም ነች አይደል? ያቺ ግራም ሊጥ ቁርጥ የሚያደርጋል። ቁርጥ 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 እያደረገ እዚህ ይደለድላል። አንድ ማሽን ደግሞ አለ እዚህ ጋር፣ አንድ ማሽን እዚህ ጋር አለ። እሱ ማሽን ደግሞ ያቺ የተቆረጠችዋን አራት ማዕዘን ከሆነ አራት ማዕዘን ግው ያደርጋትና ጠቃጠቋን አብሮ ይሰጣትና እላዩ ላይ ማለት ነው ቸሪያሊያ ብስኩት። ቆይ ብስኩት ከሆነ በኋላ ነው ስሙ ይወጣል አይደለም? ሊጥ እያለ እኮ ነው። ሊጥ እያለ።
ስም ይወጣለታል። ከዛ ቸራሊያ ብስኩት። አይገርማችሁም? ቸራሊያ ብስኩት የሚለው ሊጡ ላይ ነው። ብስኩቱ ላይ ብትሉት ቸራሊያ ብስኩት ሳይሆን ቸራሊያ ድቅቅ ነው። እንደው አንድ ሰው አሜን ይላል። የሆነ ነገር አለ ዛሬ፣ አለ ዛሬ አለ። ኢየሱስ ጎይታ ነው። እና ቸራሊያ ብስኩት የሚለው ላይ ሊጡ ላይ ድብን ሲያደርግበት ሊጡ በደንብ ይይዛል። ምክንያቱም ተአምሯላ፣ ተስሏላ፣ ቶልሏላ፣ በቃ አበጅተውታላ። በቃ በደንብ እንዲቀበል ስኳር ገብቶበታል፣ ምን ገብቶበታል፣ ሜት ምን ማርገሪኑ ምናምን ያልገባ ነገር የለም። አሁን የሚቀረው ስም ነው። ጠቃጠቋና ከለሯ ምናምኗና አብሮ ላይ ምን ቸራሊያ ብስኩት ሊጡ ላይ ነው። እስቲ ሊጡ ላይ ከዛ ሊጡ ምን ይሆናል? ቸራሊያ ብስኩት ተብሎ ታትሞ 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 አሁን ሊጡ ቸራሊያ ብስኩት ከተባለ በኋላ ማለት ነው፣ ሊጡ ማለት ነው ቸራሊያ ብስኩት ከተባለ በኋላ ኦ ወገኖቼ ከዚህ በኋላ ምንም አያስፈልገኝም፣ አመሰግናለሁ፣ እኔ ስሜን አግኝቻለሁ፣ ቸራሊያ ብስኩት ነኝ ብሎ ሊሂድ ቢል አይችልም። ይችላል እንዴ? አይችልም፣ አይችልም። ላስቲክ ውስጥ ልግባ ቢል ይችላል? ላስቲኩንም ይለቀልቃል። ቸራሊያ የሚለው ወይ ቸ ትጠፋና ሊያ ይሆናል። እየሰማችሁ ነው? የብዙዎቻችን ችግር እንደሆነ ታውቃላችሁ። ለይሄ ቸራሊያ ብስኩት የሚለውን ስሙን ከተቀበለ በኋላ ፊት ለፊቱ መስሪያ አለ፣ ማሽን አለ፣ መለብለቢያ አለ፣ ማቃጠያ አለ። ከዛ ቸራሊያ ብስኩት ሊጥ ሆኖ ስም ከተቀበለ በኋላ እዚህ ጋር የሚጠብቀው አለ ፍም ንደድ ያለ በደቂቃ የሚያበስል ቸራሊያ ብስኩትነቱን የሚሰጥ ውጤቱን የሚሰጥ ከሽ ከሽ እንዲል የሚያደርግ ላስቲክ ውስጥ ግባ ሲሉት በስነ ስርዓት ግብት እንዲል የሚያደርግ። ቅድም ሊጥ ሆኖማ ቸራሊያ ብስኩት ግባ ብትሉትም አይገባም። አሁን እሳት ከለበለው በኋላ ግባ ሲሉት ቸቸቸ እያለ ይገባል። ስለዚህ ይህንን መጠበቅ ቸራሊያ ብስኩት እዚህ የሚሰጠው ማሽን ውስጥ ይገባና በማሽን አልፎ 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 እዚህ ጋር ትጠብቁታላችሁ። እዚህ ጋር ቆንጆ color ይዞ የብስኩት color ይዞ ቸራሊያ ብስኩት የሚለው ምር ብሎ እላዩ ላይ ያሉ ጠቃጠቆች ሁሉ ደስ በሚል ሁኔታ ብሉኝ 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 በሚያሰኝ ሁኔታ ዱብ ብሎ ይወጣል። የእኛ ችግር እግዚአብሔር እኮ አንድ ሰው አሁን እዚህ ጋር አሁን እኔ እዚህ ጋር ስጸልይ የሰራዊት ጌታ እግዚአብሔር ይሄ ሰው ነብይ ነው ይለኛል፣ አንቺ ሴት ነብይ ነሽ ይለኛል ልል እችላለሁ። እየሰማችሁ ነው። አሁን ይሄ ቸራሊያ ብስኩት እዚህ በእሳት ተለብልቦ ከወጣ በኋላ ነው ቸራሊያ ብስኩት የሚባለው እንጂ እዚህ ጋር ያለ ሊጡ ላይ ቸራሊያ ብስኩት ቢባልም ቸራሊያ ሊጥ ነው። አይደለም? ቸራሊያ ብስኩት ነው እውነት አይደለም። ስም ተሰጥቶታል። እግዚአብሔር ይመስገን ጥሩ ነው። ቸራሊያ ሊጥ ምን ይጠብቀዋል? ማሽን ይጠብቀዋል። መሰራት አለበት ማለት ነው። መፈጠር ብቻ ዋጋ የለውም። መሰራት አለበት። እግዚአብሔር ኢየሱስ ነብይ ነው ብሎ ቢናገር አንድ ሰው የተነገረለት የኛ ሞኝነት ይሄ የተነገረለት ነው። በቃ ነብይነታችንን ጀምሮ ጌታ ይመስገን ያው ተናግሮኛል። ፓስተር ዳዊት መጥቶ አይታችኋል፣ ሁላችሁም አረጋግጣችኋል። አንቺ ሴት ጌታ ይናገረኛል አይባልም፣ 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 አይባልም። አለ ማሽኑ አለ ማለት። ስለዚህ ገና አንተ ወይም አንቺ ነብይ ቢባልም ነብይ ሊጥ ነሽ። ምን ይፈልጋል?
አሜን።
እንተማመን። ከእውነት ነው ነገራችሁ። ለዚህ ነው ብልሽት የሚመጣው። ለዚህ ነው ያዕቆብ እየፈጠረ እስራኤል እየሰራ የተፈጠረው። ያዕቆብ በሊጥነት ብዙ ነገር አበላሽቷል። ብኩርና ወስዷል። እንደ ስንት ነገር ሆኗል። ስንት ነገር ተበላሽቷል። እንደ ስንት ዋጋ ከፍሏል። በኋላ አሰማቸዋለሁ የተፈጠረው ማንነት ምን እንደሰራ። የተሰራው ማንነት ግን ይኸው እንደዚህ አይነት ምክር ያወጣል። እስቲ